ጸልዩ በበዛቲ ቤተ ክርስቲያን ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። እስከዚህ ሰዓት የጠበቀን የአባቶቻችን አምላክ የልዑል እግዚአብሔር ስሙ ከአጽናፈ ምድር እስከ አጽናፈ ምድር የከበረ የተመሰገነ ይሁን። ከሁሉ አስቀድሜ ስለ አለባበሴ ይህንን መልእክት የምትከታተሉ ሰዎች ይቅርታ እንድታደርጉልኝ ጠይቃለሁኝ። ይህንን መልእክት ያዘጋጁት ወንድሞች በጣም በአጭር ጊዜ ቀጠሮ የምሰራበት ቦታ ድረስ መጥተው ስለሆነ ቀረጻ የተካሄደው በዚህ ምክንያት ነው። ስለ አለባበሴ ሁላችሁ ይቅርታ እንድታደርጉልኝ ጠይቃለሁኝ። በዚህ በኮቪድ-19 ዓለም አቀፍ ወረርሽኝ ወቅት ኦርቶዶክሳውያን ክርስቲያኖች ምን ማድረግ ይጠበቅብናል የሚሉ ጉዳዮች ላይ የተወሰኑ ሀሳቦችን እነጋገራለን። እግዚአብሔር አምላክ በጎ የሆነውን ምስጢር እንዲያቀብለን ቅዱስ ፈቃዱ ይሆንልን። እንግዲህ ይሄንን ሀሳብ እንድናነሳ መነሻ ወይም ደግሞ መንደርደሪያ እንዲሆነን የመረጥኩት የመጽሐፍ ቅዱስ ክፍል አለ። በሉቃስ ወንጌል ምዕራፍ 8 ቁጥር 24 ላይ ተጽፎ የምናገኘው ታሪክ አለ። ብዙዎቻችሁ ታውቁታላችሁ ብዬ ስለማስብ ታሪኩን በጣም ባጭሩ ለማስታወስ እሞክራለሁኝ። እንግዲህ ታሪኩ አምላክ ወልደ አምላክ መድኃኔዓለም ኢየሱስ ክርስቶስ ሰው ሆኖ በተመላለሰበት በመዋዕለ ሥጋዌው ከደቀ መዛሙርቱ ጋር በታንኳ እንደተሳፈረ፣ ከዛም ደግሞ በታንኳ ተሳፍረው እርሱ እንቅልፍ እንደወሰደውና ማዕበልና ወጀብ ተነስቶ ውሃው ወደ ታንኳይቱ ሲገባ ደቀ መዛሙርቱ እንደተጨነቁ፣ በዚህም ጊዜ ጌታ ሆይ ልንጠፋ ነው ብለው እንደቀሰቀሱትና ለስም አጠራሩ ክብር ይግባውና አምላክ ወልደ አምላክ መድኃኔዓለም ኢየሱስ ክርስቶስ ተነስቶ ማዕበሉን ጸጥ እንዳደረገው፣ ስለ እምነታቸውን መጉደል እንደገሰጻቸው ተጽፎ እናገኛለን። ይሄንን ታሪክ ለዚህ ለዛሬ ልናነሳው ካሰብነው ሀሳብ ጋር መንደርደሪያ እንዲሆነን ያመጣሁበትን ሀሳብ አሁን እናገራለሁኝ። በቤተ ክርስቲያን መምህራን ትርጓሜ ቅድስት ቤተ ክርስቲያን በጀልባ በመርከብ ትመሰላለች። ከብሉይ ኪዳን ቤተ ክርስቲያንን የኖህ መርከብ፣ ሰው ከጥፋት ውሃ የዳነባት ያመለጠባት የኖህ መርከብ ብለን ለቤተ ክርስቲያን ምሳሌ አድርገን እናነሳለን። እንዲሁ ደግሞ በሐዲስ ኪዳን የነበሩ ሐዋርያውያን አበው የሚባሉ የቤተክርስቲያን መምህራን፣ ሊቃውንት፣ ቅዱሳን ቤተክርስቲያንን በጀልባ መስለዋታል። ከነዚህ ሊቃውንት መካከል አንዱ ሊቅ ሲናገር ቤተክርስቲያን ዓለም በምትባል ውቅያኖስ ላይ ከሚቀዝፉ ጀልባዎች መካከል አንዲቷ ናት። ሌሎቹ ጀልባዎች ምናልባት አላዋቂ ካፒቴን ወይም ደግሞ አላዋቂ መርከበኛ ሊመራቸው ይችላል። የቤተ ክርስቲያን መርከብነት የቤተ ክርስቲያን ጀልባነት ግን የሚለየው ክርስቶስ በጀልባ ውስጥ ስላለ ነው። አሁን ቅድም ከተነሳሁበት ታሪክም ጋር አንስተን ስነጋገር በዚህ ጀልባ ውስጥ ክርስቶስ አለ፣ ደቀ መዛሙርት አሉ፣ የክርስቶስ ደቀ መዛሙርት ሌሎችም አሉና ቤተ ክርስቲያን በውቅያኖሱ ላይ ከሚቀስፉት ከሚንሳፈፉት ግን ደግሞ ክርስቶስን ከያዙት ጀልባዎች መካከል አንዲቷ ናት። ይሄ ማለት በመጽሐፍ ቅዱስ ታሪክ ላይ ተጠቅሶ እንዳየነው ዓለም ላይ ዓለም የተባለችው ውቅያኖስ ላይ ያለው ማዕበል፣ ወጀብ፣ ንፋሱ ይሄ ሁሉ ቤተክርስቲያኒቱን አይነካትም ማለት አይደለም። ልክ ጀልባዋን እንዳላመለጠች ሁሉ ውሃው ገብቶባቸው እንደነበር መጽሐፉ ጽፎልን እናገኛለን። ፈርተውም እንደነበር በውስጥ የተሳፈሩት ሰዎች ደቀ መዛሙርቱ እናገኛለን። ቤተ ክርስቲያን ጀልባ ናት ብለን ካሰብን፣ በዓለም በምትባል ውቅያኖስ በምትባል ዓለም ላይ ይቀስፋሉ ብለን ካሰብን በውቅያኖሱ ላይ የሚደረጉ ነገሮች በሙሉ ቤተክርስቲያን ይነኳታል ማለት ነው። እንቺ የምናውቃት ቤተክርስቲያን የምዕመናን ህብረት አንድነት፣ ራሷ ደግሞ አጸደ ቤተክርስቲያንን የምንበለው ምዕመናን ራሳቸውም ደግሞ ክርስቲያን ተብለው በሚተረጎሙበት ትርጓሜ ዓለም ላይ እንደመኖራችን መጠን እነዚህ ነገሮች በሙሉ እኛን ይመለከቱናል፣ ይነኩናል ማለት ነው። ትልቁ ጥያቄ ግን የምንመልስበት መንገድ፣ እነዚህን የሚመጡ ነገሮች ላይ ደግሞ ምላሽ የምንሰጥበት መንገድ ምን መምሰል አለበት ይመስለኛል። በጣም ትልቁ ጉዳይ፣ በተለይም ይህንን መልእክት የምትከታተሉ ወንድሞችና እህቶች እንድታስተውሉ የምፈልገው በጣም ትልቁ ጉዳይ እንደ ኦርቶዶክሳውያን ክርስቲያኖች በዚህ የወረርሽኝ ወቅት የኛ ኃላፊነት የኛ ምላሽ ምን መምሰል አለበት የሚሉ ነገሮች ላይ በጣም የተወሰኑ ነጥቦችን አነሳለሁኝ። አንደኛውና በጣም ትልቁ ነገር በሁሉም ጊዜ እንዲኖረን የሚገባው ኦርቶዶክሳዊነታችንን ይዘን መኖር ነው። በነገራችን ላይ ሃይማኖተኛ መሆን፣ ክርስቲያን መሆን፣ ኦርቶዶክሳዊ መሆን በሆነ ጊዜ ብቻ የሚደረግ አይደለም። ሰዎች ወደ ቤተክርስቲያን ሲመጡ ብቻ ኦርቶዶክሳውያን የሚሆኑ፣ ከቤተክርስቲያን ውጪ በስራ ቦታቸው ላይ፣ በሕይወታቸው ላይ፣ በትዳራቸው ላይ ግን ሌላ ሰው የሚሆኑበት ሕይወት የለንም በቤተክርስቲያናችን። ቅዱስ ጳውሎስ እንደተናገረው ለምሳሌ ወደ ኤፌሶን ሰዎች የላከውን መልእክት ስንመለከት ይቺ ወደ ኤፌሶን ሰዎች የላከው መልእክት ስለ ነገረ ቤተክርስቲያን የምትናገር መልእክት ናት በራሷ። እዛ ውስጥ ሲናገር ቅዱስ ጳውሎስ የሚጀምረው መጀመሪያ አንድ ክርስቲያን በምዕራፍ 1 እና 2 አንድ ኦርቶዶክሳዊ የሆነ ክርስቲያን፣ አንድ ክርስቲያን የሆነ በክርስቶስ ያለ ሰው ሊኖሩ ስለሚገቡት ምግባራት ይናገራል። ከዛ ቀጥሎ ስለ ቤተሰብ ይናገራል፣ ስለ ትዳር ይናገራል፣ ጋብቻ ምን መምሰል እንዳለበት ይናገራል። ከዛ ወደ መጨረሻዎቹ ምዕራፍ ላይ ደግሞ ሰው ከቤተሰቡ ጋር እንዴት መኖር እንዳለበት ይናገራል። እሱም ብቻ ደግሞ ብሎ አያቆምም። ልጆቻቸው እንዴት ማሳደግ እንዳለባቸው ስለ ወላጆች ምክር ይሰጣል በዚሁ በኤፌሶን መልእክቱ ላይ። እንዲሁ ደግሞ ሰዎች ከገዢዎቻቸው ከመሪዎቻቸው ጋር፣ በእኛ በዘመናዊ ቋንቋ ፖለቲካ የምንለው ማለት ነውና ሰዎች ከመሪዎቻቸው ጋር እንዴት ሆነው መኖር እንዳለባቸው ይናገራልና ቅዱስ ጳውሎስ ይሄንን ያስቀመጠበት ምክንያት ስለ ቤተክርስቲያን በተናገረበት መልእክቱ በኤፌሶን መልእክት ላይ ይሄንን ማስቀመጥ ያስፈለገበት ምክንያት ክርስቲያኖች በዓለም እንደመኖራችን መጠን ክርስቲያንነታችን በእነዚህ ሁሉ ሁኔታዎች በትዳራችን ላይ፣ ልጆች በምናሳድግበት ሁኔታ ላይ፣ በስራ ቦታችን ላይ፣ በንግዳችን ላይ፣ በፖለቲካ፣ በነገር አስተዳደር፣ በህዝብ አስተዳደር፣ በእነዚህ ሁሉ ነገሮቻችን ላይ፣ በህይወታችን በአጠቃላይ ክርስቲያን መሆናችን ኦርቶዶክስ መሆናችን ይገለጥ ዘንድ እንዲያስፈልግ ነው ቅዱስ ጳውሎስ የተናገረበት። ስለዚህ የመጀመሪያውና በጣም ትልቁ ጉዳይ ኦርቶዶክሳውያን የሆነን ክርስቲያኖች በእንዲህም አይነት ሁኔታ ሳይቀር ኦርቶዶክሳዊ ሆነን መገኘትን ማጽናት ላይ ትልቅ ትልቅ ትኩረት ልንሰጥ ይገባል። በእውነት እግዚአብሔርም በዚህ በእውነት ሊረዳን ያስፈልጋል። ምክንያቱም ሰዎች በፍርሃት፣ በጭንቀት፣ በውጥረት የሚሆኑበት ጊዜ ምናልባትም ደግሞ እምነታቸውም ሳይቀር የሚፈተንበት ጊዜ ሊሆን ስለሚችል በጊዜውም ያለ ጊዜውም ጽና ተብሎ እንደተነገረን በእንዲህ አይነት ሁሉ ጊዜ ሳይቀር በፈተና በችግር ሁሉ ጊዜ ውስጥ ክርስቲያን ሆነን በክርስቶስ መሆናችን እንዲታወቅ ሆነን መኖር የሚጠየቅበት ጊዜ ስለሆነ ሁላችን መጽናት ያስፈልጋል። ዝርዝሮቹ ስንገባ ይሄንን ነው እንግዲህ የሚተረጉሙ ነገሮችን ነው የምናነሳው። የመጀመሪያውና በጣም ትልቁ ነገር ማድረግ ያለብን ክርስቲያን ሆነን መገኘት ማለት አንደኛው ኦርቶዶክሳዊ መሆናችን የሚታወቀው በሕግና በስርዓት መመራታችን ነው። ቅዱስ ጳውሎስ እንደተናገረው አንደኛው ቅዱስ ትውፊት የሚባል አለ የቤተክርስቲያናችን holy tradition የምንለው ከአባቶቻችን ከሐዋርያውያን አበው የክርስቶስ ደቀ መዛሙርት ከነበሩት ዛሬ እስካለነው ድረስ በቅብብሎሽ ቅዱስ በሆነው ትውፊት ቅብብሎሽ ሲመጣ የነበረው ነው። በነገራችን ላይ በቅዳሴ ስርዓት በደንብ አስተውላችሁ ከሆነ ወንጌሉን የሚያነበው ካህን ከቤተ መቅደስ ወንጌል ብሎ ያዜምና የዕለቱን ወንጌል ገልጦ ይዞት ይወርዳል። ምንባብ ወደሚነበብበት ወደ ቅድስቱ ስፍራ ማለት ነው። ይዞት እንደመጣ አትሮንስ ላይ ወይም የሆነ ማስቀመጫ ላይ አስቀምጦ አይደለም የሚያነበው። ነዋ ወንጌለ መንግስቱ ለክርስቶስ ብሎ ለሁለተኛው ካህን ለንፍቅ ካህን ያቀብለዋል። ተቀብሎ መንግስቶ ጽድቆ ለክርስቶስ ደግሞ ይቀበልና ዘአወፈየኒ አወፈይኩከ ብሎ የተቀበልኩትን ደግሞ ሰጠሁ ብሎ ለገባሬ ሰናዩ ዲያቆን አንደኛ ሆኖ ለሚቀድሰው ዲያቆን ያቀብለዋል። አንደኛ ሆኖ የሚቀድሰው ዲያቆን ወንጌሉን ተቀብሎ ነስሑ ወእመኑ እስመ ቀርበት ይእቲ መንግስተ ሰማያት ብሎ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ይዞ እሱ ገልጦ ይይዝለታል፣ ካህኑ ያነባል። እና ቤተክርስቲያን መምህራን ይሄንን ሲተረጉሙ ይሄ ቅዱስ ትውፊት የምንለው ነው። መጽሐፍ ቅዱስ ቀኖና መጽሐፍ ተሰርቶ ከማለቁ በፊት ቤተክርስቲያን በቅዱስ ትውፊት ከሐዋርያት ዘንድ ቀጥታ ሲተላለፍ በነበረ ትውፊት የመኖሯ ምሳሌ ማስረጃ ነው። ከዛ በኋላ የተጻፈ ሕግ መጣ፣ መጽሐፍ ቅዱስ መጣ። በሕግና በስርዓት መመራት ደግሞ መጽሐፍ ቅዱስ እንዲያጸኑልን ሕጎች ደግሞ መጥተውልናልና ይህን ማሳያ ነው። አሁን ሁለቱም ቤተክርስቲያን ጠብቃ የምትኖር ናት። ስለዚህ ምንድነው ትልቁ ነገር ኦርቶዶክሳዊ መሆናችን ይሄ በዚህ በቅዱስ ትውፊት ሲተላለፍ የመጣውንም ስርዓት በመጻሕፍትም የተነገረንን ስርዓት ጠብቆ መገኘት የሚገባው ትልቅ ጊዜ ነው። ይሄንን ስንል የቤተክርስቲያን መሪዎች፣ አባቶች፣ ቅዱስ ሲኖዶስ፣ ብፁዓን አባቶች፣ ካህናት የሚያወጧቸውን መመሪያዎች መቀበል መተግበር የሚያስፈልግበት በጣም ትልቅ ጊዜ ነው። ቅዱስ ሲኖዶስ በብዙ ምክንያቶች የወሰናቸው ውሳኔዎች አሉ። አስቸጋሪ ናቸው ልንለምዳቸው፣ በተለይ ደግሞ ከወቅቱ አንጻር የአብይ ጾም ወቅት እንደመሆኑ መጠን አብይ የምንላቸው በዓላት ሆሳዕና፣ ምሴተ ሐሙስ፣ ትንሣኤ፣ ሌሎቹም በዓላት እንደገና በራሱም ደግሞ አብይ ጾም ሰዎች አብዛኛው ሰው ቅዱስ ሥጋውን ክቡር ደሙን ለመቀበል ወደ ቤተክርስቲያን የሚመጣበት ጊዜ እንደመሆኑ፣ የጾም የቅዳሴ ወቅት እንደመሆኑ መጠን ለብዙ ሰዎች ይህንን ስርዓት መቀበል ሊከብድ ይችላል። ግን ደግሞ ኦርቶዶክሳዊ መሆናችን የሚታየው አሁን እዚህ ላይ ነው። አባቶቻችን የነገሩንን ስርዓት፣ አባቶቻችን የሚያዙትን ትእዛዝ መቀበል የመጀመሪያ ኦርቶዶክሳዊ መሆናችን መገለጫ መሆኑን አለመርሳት ያስፈልጋል። ቅዱስ ጳውሎስ ሲናገር ወደ ጢሞቴዎስ በላከው መልእክቱ ላይ ሲናገር ምን ይላል? እኔ ስለ ቤተ ክርስቲያን የነገርኩህን ታስታውሳለህ፣ ከዚህ ውጪ ግን እንዲህ ያለ ልማድ የለንም ብሎ ይነግረዋል ለልጁ ለጢሞቴዎስ። ለሚጠይቁ ሰዎች የምትመልስላቸው ምላሽ እንዲህ ያለ ልማድ የለንም ብለህ ንገራቸው ይላልና አባቶችን አለመስማት፣ አባቶችን አለመታዘዝ ያለ ልማድ በእውነት በቤተክርስቲያን ውስጥ የለንም እና ሁላችንም ብፁዓን አባቶቻችን፣ ካህናት አባቶች የሚያወጡትን ቤተክርስቲያን የምታወጣውን ትእዛዝ መቀበል፣ ለቤተክርስቲያን ትእዛዝ ደግሞ ታዛዥ ሆኖ ኦርቶዶክሳዊነትን ማሳየት የሚያስፈልግበት ወቅት ነው። ሁለተኛው በዚህ ወቅት ላይ በእንዲህ አይነት የወረርሽኝ ወቅት ላይ ክርስቲያኖች ሊኖረን የሚገባው ምንድነው ደግሞ ካልን፣ ክርስቲያን ሆኖ ኦርቶዶክሳዊ ሆኖ መገኘት ምንድነው ካልን፣ ፈሪሳዊም አለመሆን ግብዝም አለመሆን የሚጠበቅበት ጊዜ ነው ብዬ አስባለሁኝ። ፈሪሳውያን ከልክ ያለፈ ነገሮችን የመሰንጠቅ፣ ለነገሮች አቃቂር ማውጣት፣ ጌታችን ሲገስጻቸው እናንተ ትንኝን የምታጠሩ ግመልን ግን የምትውጡ ይላቸዋል። ትንኝን የምታክል ትንንሽ ጥቃቅኗን ስህተት ይዘረዝራሉ፣ ግን ደግሞ ግመልን ያክል ትልቁን ስህተታቸውን ደግሞ ይውጣሉ። እና እንዲህ ያሉ ሰዎች ሆኖ አለመገኘት ያስፈልጋል። ምን ማለት ነው? እንደ ክርስቲያን በዓለም ላይ እንደ መኖራችን መጠን አንዳንዶቹን ጉዳዮች እያንዳንዱን ነገር በሰንጠቅና ሰዎችን አላስፈላጊ የሆነ ሽብርና ፍርሃት ውስጥ የሚከቱ ነገሮች ራሳችንን መሰብሰብ ያስፈልጋል። ለምሳሌ የዓለም ፍጻሜ የደረሰ፣ እግዚአብሔር ተቆጥቶን ነው፣ እንዲህ ብሎን ነው። በእውነት የእግዚአብሔር ቁጣ መቅሰፍት ሊሆን ይችላል። ሆኖም ደግሞ ነው ብለን ካሰብን በአደባባይ ሌሎች ሰዎች ላይ ሽብርና ፍርሃትን በመንዛት አይደለም፣ የእግዚአብሔር ቁጣ መሆኑን በመናገር አይደለም። ማስታወቂያ መስራት አያስፈልገውም። የእግዚአብሔር ቁጣ እንደሆነ እግዚአብሔር ይናገራል። ሲናገር ሁሉ ሰው እንዲሰማው አድርጎ ነው የሚናገረው እና የኛ ማስታወቂያ አያስፈልገውም ሌሎች ሰዎች ላይ ሽብር መንዛት። ግን ደግሞ ይሄ ገብቶናል ብለን የምናስበው ሰዎች ግን እንደ ፈሪሳውያን ሳንሆን ግብዝም ደግሞ ሳንሆን እንደ ክርስቲያን እንዲህ ያለ የእግዚአብሔር ቁጣ መጥቷል ብለን ስናስብ ማድረግ የሚገባን ጉዳይ አለ። መግቢያችን ላይ የጠቀስኩት የመጽሐፍ ቅዱስ ክፍል ላይ ውሃው መጣባቸው፣ ነካቸው። ግብዝ መሆን አያስፈልግም ያልኩትንም እዚሁ አብሬ አንስቼው ልሂድ። ግብዝ ደግሞ መሆን በቃ እኛ የተለየንን፣ እግዚአብሔር እኛን ይወደናል፣ እኛ እግዚአብሔር አስራት ሀገሩ አድርጎ ያስቀመጣት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ነን። ይሄ ማለት አይነካንም ማለት ግን አይደለም። እንዲህ ያለ ግብዝነትም ከኛ በእውነት ሊርቅ ያስፈልጋል። መጠንቀቅ ባለብን ልክ መጠንቀቅ ያስፈልጋል። ቤተክርስቲያናችን እንደምትናገረው ከሰው የሚጠበቅ ለመዳንም ይሁን በጎ ነገር ለማግኘትም ይሁን ከሰው የሚጠበቅ ድርሻ አለ። የሰውነት ድርሻችን መወጣትና የእግዚአብሔርን ደግሞ ለእግዚአብሔር መተው ያስፈልጋል። ግብዞች ስንሆን ግን የሰውነት ድርሻችንን እንረሳለን። እግዚአብሔርም የድርሻውን እንዳያደርግ እንደ ግብዞች በምድር ዋጋችን እንቀበልና ለእግዚአብሔርም መስሪያ ጊዜ እናሳጣዋለን፣ ቦታም እናሳጣዋለን። ይሄ እንዳይሆን ጥንቃቄ ይፈልጋል። ዮሐንስ አፈወርቅ ሲናገር፣ ቅዱስ ዮሐንስ አፈወርቅ ሲናገር እግዚአብሔር መንፈስ ቅዱስ ስዕል መሳል የማይሞክርን ሰው ሰዓሊ አያደርግም፣ ምክንያቱም እግዚአብሔር መንፈስ ቅዱስ አስማት አያደርግም ተአምራትን እንጂ ይላል። በአስማትና በተአምራት መካከል ያለው ልዩነት ምን እንደሆነ ሲናገር ቅዱስ ዮሐንስ አፈወርቅ ሰው ለመሳል የማይፈልግን ሰው፣ ሐሳቡም የሌለው ሰው፣ ፍላጎቱም የሌለውን ሰው ብድግ አድርጎ እርሳስ አስይዞ ሸራ አስወጥሮ እንዲስል ቢያደርገው ይሄ ተአምር አይባልም፣ አስማት ነው የሚሆነው። ነገር ግን የመሳል ፍላጎት ያለው ሐሳብ ያለው ሰው ተነስቶ ስዕል እየሳለ እግዚአብሔር ሆይ እርዳኝ ቢል እግዚአብሔር መንፈስ ቅዱስ የሚጣመመውን መስመሩን ያቃናለታል። ይሄ ተአምራት ይባላል። አሁን አንዳንድ ሰዎች በግብዝነት አስማትን ይጠብቃሉ። ከጤና ባለሙያዎች ከቤተክርስቲያን አባቶች የሚታዘዙትና የሚጠበቅባቸውን ነገር ሲያደርጉ እግዚአብሔር ይጠብቀኛል ብሎ ማሰብ በእውነት እግዚአብሔርን መፈታተን ነው። ስለዚህ እንዲህ ያለ ግብዝነትና ፈሪሳዊነት አይጠበቅብንም። ክርስቲያን ሆኖ መገኘት ማለት የእኛን የሰውነትን ድርሻ መወጣት፣ እግዚአብሔርን ደግሞ መጠየቅ ነው። የእግዚአብሔር ድርሻ ምንድነው ካለን ቅድም ያነሳሁት መግቢያችን ላይ ያነሳሁትን ታሪክ እንመልከት። ደቀ መዛሙርቱ እንደ ሰው ፈሩ፣ ተጨነቁ፣ መርከቡ ልትሰምጥ ነው ብለው ፈሩ። ስለዚህ ጌታ ሆይ ስንጠፋ አይገድህምን ብለው ግን ጠየቁት። ክርስቶስን ቀሰቀሱት። ክርስቶስ ተነስቶ ማዕበሉንና ወጀቡን ጸጥ አደረገላቸው። ስለዚህ የኛ ኃላፊነት አንዱ በነገራችን ላይ አባቶቻችንም እያደረጉት ያለው እኛም እያንዳንዳችን እንደ አንዳንድ ክርስቲያን በየቤታችን እናደርገው ዘንድ የሚገባን እንፈጽመው ዘንድ የሚገባን ነገር ይሄ ነው። ክርስቶስን መቀስቀስ ማለት አሁን ቤተክርስቲያናችን ያወጀችው ጸሎት ነው። ጌታ ሆይ ማሳሰብ፣ ምህላ ማለት ልመና ማሳሰብ ማለት ነው። ስለዚህ ጌታ ሆይ እኛ የእጆችህ የስራዎች ተግባረ እደዊከ ኢንጥፋ በከንቱ ነው የሚለው ምህላችን ራሱ። የእጆችህ ስራዎች በከንቱ እንዳንጠፋ ራራልን፣ ስለ ቅዱሳኑ ብለህ፣ ስለ እናትህ ስለ ድንግል ማርያም ብለህ፣ ስለ ቃል ኪዳንህ ብለህ ራራልን እያልን መለመን ነው። ከኛ የሚጠበቀው አንዱ ኃላፊነት በነገራችን ላይ ይሄንን ማድረግ ነው። ስለዚህ ራራልን፣ ዘንበል በልልን፣ መጥፋታችንን አትመልከት፣ እንደ ቸርነትህ እንጂ እንደ በደላችን አታድርግብን እያሉ መለመን ክርስቶስን መቀስቀስ ማለት ይሄ ነው። ልክ ደቀ መዛሙርቱ አደረጉት። ቅድም መግቢያችን ላይ እንደተናገርኩት የክርስቶስ መቅሰፍት ነው፣ እግዚአብሔር ያመጣብን መቅሰፍት ነው፣ መከራ ነው እንኳን ብንል ምክንያቱም የማይገባን ከሆነ እግዚአብሔርን መጠየቅ ነው ዓላማው ማለት ነው። እግዚአብሔርን ደግሞ ለመጠየቅ በሕግና በስርዓት መሆን አለበት። ልክ ክርስቶስ ተነስቶ በዚህ ጀልባይቱ ልትሰምጥ በነበረበት ሰዓት ላይ ተነስቶ እናንተ የማታምኑ እምነታችሁ ወዴት አለች ብሎ እንደጠየቃቸው በክርስቶስ ላይ ያላቸው እምነት እንዲጸና እንደሆነ ይሄንን መከራ ያመጣባቸው በመጽሐፍ ተጽፎ እናገኘዋለን። ስለዚህ ይሄ ወቅት በእውነት እምነታችን የሚፈተሽበት ጊዜ ነው ብለን ካሰብን አማኝ ሆኖ ጸንቶ ክርስቶስን እየለመኑ መገኘት የሚጠበቅበት ስለሆነ አንዱ የሚጠበቅብን እግዚአብሔርን መለመን ነው። ሁላችንም እንደየአቅማችን እንደየችሎታችን ቤተክርስቲያን ባስቀመጠችው ሕግና ስርዓት መሰረት እግዚአብሔርን መለመን፣ የእግዚአብሔርን ምሕረት መጠየቅ፣ መጮህ ያስፈልጋል። ይሄ አንዱ ከኛ የሚጠበቀው ነው። ሁለተኛው ክርስቲያን በመጣ ነገር ሁሉ የሚረበሽ የሚሸበር መሆን የለበትም። ድልዋኒክሙ ንበሩ ተብሎ ታዘናል። ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ኑሩ። በነገራችን ላይ ለዚህ ሁሉ ነገር ነው። በዚህ ሁሉ ፈተና ውስጥ ብንዘጋጅ ምን የነ ኢዮብ ታሪክ ተጽፎልን የምናገኘው እንድንዘጋጅበት ሊሆነን ነው። እግዚአብሔር በብዙ መንገድ ፈተና ሊያመጣ ይችላል። የኢዮብ ትዕግስቱ ይፈተን ዘንድ ኢዮብ ተፈትኗል። ስለዚህ የኢዮብ ታሪክ የተነገረን እንደ ኢዮብ የምትፈተኑበት ወቅት ሊመጣ ይችላልና ለዚህም ቢሆን ተዘጋጅታችሁ ኑሩ ማለት ነው። ስለዚህ ለዚህም ቢሆን ተዘጋጅቶ መገኘት ነው። ባሉባልታ ወሬ መሸበር መረበሽ አያስፈልገውም። መጨረሻው ሶስተኛው እዚህ ላይ በእውነት ክርስቶስ እንደተናገረው የጭንቅና የመከራ ሰዓት ሲመጣ ማምለጫ የሚፈልጉ ብዙዎች አሉ። ሐሳውያን ደግሞ ነቢያት ደግሞ ይሄንን ይጠቀሙበታል። ብለን ነበር፣ ይመጣል ብለን ተናግረን ነበር፣ የክርስቶስ መምጫው ደረሰ ብሎ መናገር ደግሞ የሌሎች ሰዎች ልምድም ሊሆን ይችላል። ከዚህም መጠንቀቅ፣ ራሳችንን መጠበቅ ደግሞ ሌላኛው ኃላፊነታችን ነው። በመጽሐፍ ቅዱስ እንደተናገረው በዚያ በጭንቅ ወቅት በመከራ ወቅት በዚህ አለ ቢሏችሁ ከቤት አትውጡ፣ ትፈልጉትም ዘንድ ወደ ውጪ አትውጡ ብሎ ጌታ ተናግሯል። እና አሁን ልክ በዚህ ሰዓት ላይ መድኃኒት በዚህ አለ፣ ክርስቶስ በዚህ አለ፣ የሚያረጋጋ በዚህ አለ ብሎ ብዙ ሰዎች አንዳንዶቹ ካለማወቅ፣ አንዳንዶቹ ደግሞ ሆን ብለው ሐሳውያን ነቢያት በመሆናቸው ብዙዎችን ሊያስቱ ስለሚፈልጉ ይህንን አጋጣሚ በመጠቀም የቤተክርስቲያንን ስርዓት የሚያንቋሹ ሰዎችም ይኖራሉ በዚህ አጋጣሚ። ስለዚህ በተቻለን አቅም ኦርቶዶክሳውያን ቤተክርስቲያንን ስላለማሰደብ፣ እምነታችንን ስለመጠበቅ፣ በእውነት ክርስቶስ ያመንነው ክርስቶስ በእኛ ምክንያት እንዳይዘለፍና ሌሎች ሰዎች እኛን በማየት ከእምነትም ደግሞ እንዳይርቁ፣ እንዳይሸሹ፣ ወደ እምነት ማምጣት ሲገባን እንዳይሸሹ ካለማድረግ አንጻር በጣም በጥንቃቄ ኦርቶዶክሳዊ ስርዓት ባለው ሁኔታ ማድረግ ይጠበቅብናል ማለት እፈልጋለሁኝ። እንደ መጨረሻ በእውነት እያንዳንዳችን እንደ ክርስቲያን ያለብን ኃላፊነት ስለመወጣት ማሰብ፣ ሁልጊዜም ደግሞ ክርስቲያን ሆነን መገኘት ያስፈልገናል። እንደ መጨረሻ ጥቅስ ብርሃናችሁ በሰው ሁሉ ፊት ይብራ ተብሎ የተነገረው በእውነት ለእኛ ነው። እናንተ የምድር ጨዎች ናችሁ፣ ጨው አልጫ ቢሆን ሌላው በምን ይጣፍጣል ተብሎ እንደተነገረ ክርስቲያን መሆናችን የክርስቶስ ብርሃን በእኛ ላይ የመገለጡ ሁኔታ ሁል ጊዜ ሌሎች ሰዎች ብርሃናችን ይደርሳቸው ዘንድ የሚታይበት ጊዜ ደርሷልና ኦርቶዶክሳውያን መሆናችን፣ በክርስቶስ መሆናችን፣ በአባቶቻችን ሕግና ስርዓት ትእዛዝ የምንመራ መሆናችን፣ እንደ ክርስቲያን የእኛን ኃላፊነት የሰውነት ድርሻችንን ተወጥተን የእግዚአብሔርን መለኮታዊ ስርዓትና ድርሻውን ደግሞ በጸሎት በልመና የምንጠይቅ መሆናችን የሚገለጥበት ጊዜ ስለሆነ በእውነት ሁላችን ክርስቲያን ሆነን ይሄንን ወቅት እንዲያሳልፍልን እግዚአብሔር አምላክን የምንልበት ወቅት ነው ብዬ አስባለሁ። እግዚአብሔር አምላክ ይህንን የጭንቅና የመከራ ወቅት ከዓለም ሕዝብ ላይ ከሀገራችን ላይ ያስወግዶልን እግዚአብሔርን የምናመሰግንበት ጊዜ እንዲመጣ ቅዱስ ፈቃዱ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር ይስጥልኝ። እሺ።